አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ውዶቼ፣ ለሀዋይ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። ያው እንግዲህ በአዲስ ነገር ተመልሰናል። ፍቅርና አብርሽ እንግዲህ ትኮሳውን እንደቀጠሉት ነው ማለት ነው። እንዴት ተሟሟቀ ነው። እኛ እንኳን ያው በቲክቶክ ለማቀዝቀዝ ሞክረን ነበር፣ ግን ደግሞ ያው እነሱ ለማጋገል ነው ማለት ነው። ያው አስበውበት የገቡት ነገር ነው። እንግዲህ ዛሬ ፍቅርዬ የፖሰተችውን አይታችኋል ማለት ነው። እንግዲህ በዛ ላይ የተኮመተን comment አይታችኋል። እንግዲህ እዛ ጋር እንዳለ comment ኡ ግን ያነበባችሁ ያው አይታችኋል። እና ታረቁ ታረቁ ነው፣ ነገሩን ለማብረድ አልሞከሩም ማለት ነው። እንደዚህ አይነት ነገር ግን በጣም ይደብራል፣ ያስጠላል። በነገራችን ላይ ለምን ብትሉ ለተመልካችም ክብር መኖር አለበት። ከታረቁ መታረቅ ነው። እንደገና ደግሞ ከተለያዩ መለያየቱ ማለት ነው። ለስራም ቢሆን በእኛ ነው ማለት በተመልካች ነው እዚህ ደረጃ የደረሱት ምናምን እና ተመልካች ማስቀየም አለባቸው ብዬ አላስብም። በነገራችን ላይ ለምን ሁሉም ሰው እየተወዛገበ ነው። ሁሉም ሰው የእነሱን ውስጣዊ ነገር ያውቃል ማለት አይደለም። ቲክቶክ ላይ የሚያደንቃቸው ሁሉ፣ ዩቱብ ላይ የሚያደንቃቸው ሁሉ የእነሱን ውስጣዊ ምስጢር ያውቃል ማለት አይደለም። በነገራችን ላይ ማንም የሚያውቅ የለም። ማለት group ኡን ቢከፍቱ የ group ቁጥር ሌላ ነው፣ የእነሱ የግል ቁጥራቸው ሌላ ነው ማለት ነው። አሁን ለዚህ ነገር ቢደወልላቸውም አያነሱም፣ ምንም ቢባሉ የሚያውቁት ነገር የለም፣ አያነሱም ማለት ነው። ምክንያቱም ከተመልካች የሚመጣላቸው ነገር በ group ደግሞ ታውቃላችሁ፣ አብረሽ በፊት የተከፈተ group አለና በዛ ላይ ግማሾቹም እየተሰዳደቡ ነው፣ እየተበታተኑ ነው ምናምን እና በነገራችን ላይ በማይረባ ነገር አብርሽም አድናቂዎችን እያጣ ነው። ስለዚህ ይሄ ነገር ቢቀርባችሁ ጥሩ ነው ማለት ነው። ወይም ደግሞ ከታረቃችሁ መታረቅ ነው። ህዝቡን መወዛገብ የለባችሁም። ምንም ለስራ ቢሆንም የዚህን ያህል ህዝቡን መወነን ማለት አለባችሁ ብዬ አላስብም። ለምን ባለፈው ፍቅር በለቀቀው ላይ ገብታ ነገሮችን እንደማስተካከል ቃል ገባለሁ ምናምን ብላ ነበር። እሱም እጠብቅሻለሁ ብሎ comment ላይ መልሶ ነበር ማለት ነው። ዛሬ ደግሞ እሷ በለቀቀችው ላይ እንግዲህ ይህን ይመስላል የተጻጻፉት comment ማለት ነው። እና በጣም ነው የሚገርመው። ሁሉም ተወዛግቧል። ትናንትናም ደግሞ ሩታን አይታችኋታል። በጣም እየለቀሰች ነው ማለት ነው። እንግዲህ ዛሬ ደግሞ የሚለቀቀውን ቪዲዮ በጉጉት እንጠብቃለን። በነገራችን ላይ ግን እዚህ ላይ ቢበቃችሁ ጥሩ ነው እላለሁኝ። ለምን አድናቂዎቻቸውም ሰልችቷቸዋል። አሁን በአሁን ላይ እኔ የሚያለቅስም ምንም አላየሁም። እንደውም የሩታን ያወኩ አባብረሽ ነው የራሷ ጉዳይ ምናምን በቃ አለን መከፋፈል ነገር እንደዛ እየሆነ ነው። እና አድናቂ ማጣት ደግሞ ዩቱብን የማጣት ያህል ነው። ስለዚህ አብርሽ ደግሞ በጣም ጥሩ እንትን ነው ያለው፣ ጥሩ አድናቂ ነው ያለው። እንደዚህ እንደሌላው የሚገለባበጡ ምናምን አይደሉም። እና እንደዚህ እነዚህን የመሰሉ እህት የሆኑ አድናቂዎችን ባታጣ ጥሩ ነው ማለት ነው። ለምን ሁሉም ሰው ሲገለባበጥ ከጎን የነበሩት እነሱ ስለሆኑ፣ ስለዚህ ይሄን ነገር ማጣት የለብህም። ነገ ጧት እናንተ ትታረቁ አንድ ልትሆኑ ትችላላችሁ፣ ግን የሰው ልብ መስበር ጥሩ አይደለም። ለምን ለአንተና ለሩታ ብዙ ነገር ስለሆኑልህ ማለት ነው። ፍቅርም ደግሞ ከአድናቂዎች ይልቅ የፉፉ ልብ ባትሰብሪ መልካም ነው። ለምን በክፉ ቀንሽ ነበረ፣ ተጎንሽ ነበረ፣ በተሰበርሽ ሰዓት ተጎንሽ ነበረ እና የክፉ ቀን ሰው ደግሞ አይረሳም። ስለዚህ አንቺም ደግሞ ፉፉን ባታስቀይሚ እላለሁኝ። እኔ ይህን መሳወዶች እንግዲህ እስከ ማታ ድረስ መልካም ምሽት፣ መልካም like፣ subscribe እያደረጋችሁ።